Islam has a rule that's more foundational than the Shahada, more important than prayer, more essential than giving alms. I call it Islam's 99-1 rule.
እስልምና ከሻሃዳ የበለጠ መሰረት አለው። ከሶላት በላይ አስፈላጊ፣ ከምጽዋት የበለጠ አስፈላጊ የሆነ ህግ አለው። የእስልምና 99 1 ህግ ብዬ እጠራዋለሁ። የሙስሊም መሪዎች ለ14 ክፍለ ዘመናት በ99 1 አገዛዝ ላይ ተመርኩዘዋል። ሰዎች ከእስልምና እንዳይወጡ የሚያደርጉበት መንገድ ነው። ሰዎች በእስልምና ላይ ጥያቄ እንዳያነሱ የሚያደርጉበት መንገድ ነው። አዲስ ወደ እስልምና የተቀላቀሉትን የሚይዙበት መንገድ ነው። አምላካችንና መድኃኒታችን በሆነው በኢየሱስ ክርስቶስ የመስቀል ላይ ሥራ በማመን ከእግዚአብሔር ጋር የታረቃችሁና ከዘላለም የገሃነም ፍርድ ወደ ዘላለም ሕይወት ያመለጣችሁ ቅዱሳን የእውነት ያሳርፋል ቻናል ተከታታዮች፣ በመሐመድ የጮሌነት ድርሰት ተታለው ወደ ገሃነም እየተጓዙ ያሉ ሙስሊም ጎረቤቶቻችሁን ማስመለጥ አትፈልጉም? የምትፈልጉ ከሆነ ይህ ቪዲዮ እንዲደርሳቸው like አድርጉ፣ እንዲሁም በግል ወይም group ላይ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ በምለቅበት ሰዓት የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን all የሚለው ላይ አድርጉት። እስልምና አገግሞ ያለበት ብቸኛው ምክንያት 99 1 ህግ ነው እና እስካሁን ድረስ ማንም ስለ እሱ አልተናገረም። የእስልምናን 99 1 ህግ ለመረዳት የዛኪር ናይክን የገለጻ አሰጣጥ አስቡ። ናይክ የውሸት የይገባኛል ጥያቄ ካቀረበ በኋላ የውሸት የይገባኛል ጥያቄ ያስከትላል። ቀጥሎ የውሸት ይገባኛል ጥያቄ ያቀርባል። እናም ታዳሚው ማሰቢያውን ዞር አድርጎ በአካል እዛ ተቀምጦ በመስማማትና ናይክ ድምፁን ባሰማ ቁጥር በደስታ በማጨብጨብ ያደምቃል። ወዳጄ ነቢል በአንድ ወቅት የዛኪር ናይክን 25 ስህተቶች በ5 ደቂቃ ውስጥ የሚያሳይ ቪዲዮ ሰርቷል። ነቢል እንዳሳየው ዛኪር ናይክ በተናገረ በ5 ደቂቃ ውስጥ 25 የሐሰት ይገባኛል ንግግሮችን ተናግሯል። ይህ ማለት በአማካይ በየ12 ሰከንድ አንድ የሐሰት ይገባኛል ጥያቄ ወይም ንግግርን አቅርቧል ማለት ነው። እንደ ዛኪር ናይክ ያለ ሰው ካልሆነ በስተቀር ማንም በእንደዚህ አይነት አጭር የጊዜ ልዩነት የውሸት መልእክቶችን ሊያስተላልፍ አይችልም። ነገር ግን ናይክ በብዙዎች ዘንድ እንደ ታላቁ የእስልምና አቃቤ እምነት ወይም apologist ተደርጎ ይወሰዳል። ይህ የሚሆነው እንዴት ነው? እስቲ ስለ አንድ ሁኔታ እናስብ። ዛኪር ናይክ በሙስሊም አድማጮቹ ፊት ቆሞ ለሙስሊም አድማጮቹ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ስለ አጽናኙ ወይም ረዳቱ ሲናገር በእርግጥ ክፍሉ የሚናገረው ስለ መሐመድ እንደሆነ እየነገራቸው ነው። ኢየሱስ እንዲህ አለ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ስለዚህ አንድ አካል ከኢየሱስ በኋላ ይመጣ ነበር። ይህ ማን ሊሆን ይችላል? ነቢዩ መሐመድ መሆን አለበት ይላል። በዛ አዳራሽ ውስጥ ከነበሩት ሙስሊሞች መካከል ስንቶቹ ወደ ቤታቸው ተመልሰው መጽሐፍ ቅዱሳቸውን ከፍተው ወይም በኦንላይን ወደ መጽሐፍ ቅዱስ በመሄድ ዛኪር ናይክ የጠቀሰውን ምዕራፍ በማንበብ አስተማማኝ መረጃ እየሰጣቸው መሆኑንና አለመሆኑን ለማረጋገጥ ይጥራሉ? ምን ያህሎቹ ምንባቡን አይተው ኢየሱስ ከመጀመሪያዎቹ ደቀ መዛሙርቱ ጋር እየተነጋገረ መሆኑንና ዛኪር ናይክ በጠቀሰው ጥቅስ ላይ ኢየሱስ ለደቀ መዛሙርቱ እየነገራቸው የነበረው አጽናኝ ወይም ረዳት ለዘላለም ከእነርሱ ጋር የሚሆን እንደሆነ ይገነዘባሉ? መሐመድ ከኢየሱስ የመጀመሪያዎቹ ደቀ መዛሙርት ጋር ለዘላለም እንዴት ይኖራል? ምን ያህሎቹ የናይክ አድማጮች ናቸው ቀጣዩን ጥቅስ አንብበው ኢየሱስ አጽናኙን መንፈስ ስለሆነ ዓለም ሊያየው የማይችለው የእውነት መንፈስ እንደሆነ እንደገለጸና ከእነሱ ጋር ስለነበረ በቅርቡም በእነሱ ውስጥ ስለሚሆን የኢየሱስ ደቀ መዛሙርት ረዳቱን ያውቁት እንደነበር የሚረዱት? መሐመድ ከኢየሱስ ደቀ መዛሙርት ጋር የነበረና ከጥቂት ጊዜ በኋላ በኢየሱስ ደቀ መዛሙርት ውስጥ የሚኖረው የማይታይ መንፈስ የሆነው እንዴት ሆኖ ነው? ምን ያህሎቹ የናይክ አድማጮች ናቸው ማንበባቸውን በመቀጠል ኢየሱስ በዚሁ ምዕራፍ ላይ አጽናኙ ወይም ረዳቱ በኢየሱስ ስም የሚላክና መንፈስ ቅዱስ ተብሎ የሚጠራ እንዲሁም ለኢየሱስ የመጀመሪያ ደቀ መዛሙርት ሁሉን እንደሚያስተምርና ኢየሱስ ያለውን ሁሉ እንደሚያስታውሳቸው የሚመለከቱት?
How many of Naik's listeners will go on to read chapter 15 and chapter 16, where Jesus gives even more information about the Comforter?
ምን ያህሎቹ የናይክ አድማጮች ናቸው ኢየሱስ ስለ አጽናኙ የበለጠ መረጃ የሰጠበትን፣ ስለ መሐመድ የተነገረ ትንቢት ሊሆን እንደማይችል የሚያረጋግጥ ተጨማሪ መረጃ የሰጠበትን ምዕራፍ 15 እና ምዕራፍ 16ን ወደ ማንበብ የሚሄዱት ምን ያህሎቹ ናቸው? ምናልባት ምንም፣ ምናልባት ዜሮ ሊሆን ይችላል። ነገር ግን ከእስልምና የሚወጡ ብዙ ሙስሊሞች እንዳሉ እናውቃለን። ስለዚህ አንዳንድ ሙስሊሞች በአንዳንድ አጋጣሚዎች አቀብተ እምነቶቻቸው የሚሉትን ነገር በትክክል እንደሚመረምሩ እናውቃለን። እጅግ በጣም ለጋስ እንሁንና ከ100 አንዱ ዛኪር ናይክ በትምህርቱ ላይ ያለውን ወይም የተናገረውን ለማየት ጊዜ ይወስዳል እንበል።
Muslim speakers like Zakir Naik understand that only a tiny, tiny minority of their listeners will examine what they're saying. They know about this ratio. They count on it. They rely on it. They depend on it. Their focus is not on the one who fact checks their claims.
Their focus is on the 99 who don't.
እንደ ዛኪር ናይክ ያሉ ሙስሊም ተናጋሪዎች የሚናገሩትን ነገር የሚመረምሩት ከአድማጮቻቸው መካከል ጥቂቶቹ ብቻ እንደሆኑ ይገነዘባሉ። ስለዚህ ratio ያውቃሉ፣ ይቆጥሩታል፣ ይመኩበታል፣ በእሱ ላይም ጥገኞች ናቸው። ትኩረታቸው የይገባኛል ጥያቄያቸውን ወይም ንግግራቸውን በትክክል የሚያጣራው ላይ አይደለም። ትኩረታቸው ለማጣራት ጥረት የማያደርጉት 99ኙ ላይ ነው። 99% ያህሉ አድማጮች የምትናገረውን ሁሉ ያለምንም ማጣራት ወይም ምርመራ የሚቀበሉ ከሆነና 1% የሚሆኑት ብቻ የምትናገረውን በትክክል መርምረው ነገሮችን እየፈጠርክ እንደሆነ የሚረዱ ከሆነ፣ 99% የሚሆኑት 1% የሆኑትን ያስወግዷቸዋል፣ ያፍኗቸዋል፣ ይሰድቧቸዋል፣ ያስፈራሯቸዋል፣ ሌላም ሌላም። በሌላ አገላለጽ ይህ የእስልምና ዋና ዘዴ የተዘጋጀው የተቃውሞ ድምፃቸውን ጸጥ የሚያደርግ ቡድን ለመፍጠር ነው።
Now, if you're thinking critically about what I've just claimed, as you should, you may be thinking to yourself, "But can't Christians do the same thing? Can't atheists do the same thing? Isn't it a tiny minority of any crowd who are going to critically examine what a speaker is saying? So how is this unique to Islam?" I'm glad you asked.
አሁን እኔ የተናገርኩትን ነገር በጥሞና እያሰባችሁ ከሆነ፣ ነገር ግን ክርስቲያኖችስ ተመሳሳይ ነገር እያደረጉ አይደለምን? አምላክ የለሽ ሰዎች ወይም atheist የሆኑትስ ተመሳሳይ ነገር አያደርጉምን? አንድ ተናጋሪ የሚናገረውን በትክክል የሚመረምሩት ጥቂቶች አይደሉምን? ብላችሁ እያሰባችሁ ይሆናል። ታዲያ ይህ ለእስልምና ልዩ የሆነው እንዴት ነው? ስለጠየቃችሁ ደስ ብሎኛል። በእስልምናና በሌሎች ርዕዮተ ዓለም ወይም አስተሳሰቦች መካከል አራት ዋና ዋና ልዩነቶች አሉ። ሌሎች አስተሳሰቦች 99 1 ህግን እስልምናን በሚጠቀምበት መንገድ እንዳይጠቀሙበት ይከለክላሉ።
First, other systems have a higher degree of integrity built into them, either because they emphasize the pursuit of truth or because the adherents are encouraged to call out error.
አንደኛ፣ ሌሎች ስርዓቶች በእነሱ ውስጥ የተገነባ ከፍ ያለ የታማኝነት ደረጃ አላቸው። ምክንያቱም እውነትን ፍለጋ ላይ አጽንኦት ስለሚሰጡ ወይም ተከታዮች ስህተትን እንዲያጋልጡ ስለሚያበረታቱ ነው። ከቪዲዮዎቼ በአንዱ ላይ ስህተት ቢገኝበት እኔን የሚያገኙኝና እንዲህ ብለህ ተናግረሃል፣ ግን ልክ አይደለህም፣ ተሳስተሃል፣ ይህንም ማስተካከል አለብህ የሚሉኝ ክርስቲያኖች ናቸው። በአንጻሩ ግን ማታለል የእስልምና መዋቅር አካል ነው። አላህ ከአሳቾች ሁሉ በላጭ በመሆኑ ይኮራል። መሐመድ ጦርነት ማታለል ነው ብሏል። መሐመድ ተከታዮቹ ትዕዛዙን ሲፈጽሙ ሰዎችን እንዲያታልሉ ፈቅዶላቸዋል። ስለዚህ በመጨረሻም የእስልምና እምነት ተናጋሪዎችና አቀብተ እምነቶች በደስታ መዋሸታቸው አያስገርምም።
Second, Islam is authoritarian in nature. Muslims are expected to unquestioningly obey Allah and Muhammad.
ሁለተኛ፣ እስልምና በተፈጥሮ አምባገነናዊ ነው። ሙስሊሞች አላህንና መሐመድን ያለምንም ጥርጥር መታዘዝ ይጠበቅባቸዋል። እናም ይህ በፍጥነት ለሃይማኖት መሪዎቻቸው እንዲተላለፍ ተደርጓል። በቁርአን ሱራ 4 ቁጥር 65 ላይ አላህ ለመሐመድ እንዲህ ብሎታል። በጌታህም እምላለሁ፣ በመካከላቸው በተከራከሩበት ፍርድ እስከሚያስፈርዱ፣ ከዚያም ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀትን እስከማያገኙና ፍጹም መታዘዝን እስከሚታዘዙ ድረስ አያምኑም ወይም ምዕመን አይሁኑ። አስተውሉ። መሐመድ በሚናገረው ነገር ላይ ትንሽ ተቃውሞ ከኖራችሁ በቁርአን መሰረት እውነተኛ የእስልምና እምነት የላችሁም። ስለዚህ መሐመድ ከ9 ዓመቷ ልጅ ጋር የግብረ ስጋ ግንኙነት በመፈጸሙ ወይም መሐመድ በፍትወት ከተፋቱ በኋላ የገዛ የማደጎ ልጁን የቀድሞ ሚስት በማግባቱ ወይም መሐመድ ሚስትን መደብደብ ማበረታታቱ ወይም ዝሙት አዳሪነትን ማበረታታቱ ወይም የሴት ምርኮኞችንና ባሪያ ሴቶችን መድፈርን ማበረታታቱ ላይ ችግር ካለባችሁ እናንተ እውነተኛ ሙስሊም አይደላችሁም።
Now, this is mindless obedience to Muhammad, but verses like this have had a disturbing impact on Muslims over the centuries.
አሁን ይህ ያለ አንዳች ማመዛዘን ለመሐመድ መታዘዝ ነው። ነገር ግን እንደዚህ አይነት ጥቅሶች ባለፉት 100 ዘመናት በሙስሊሞች ላይ አስጨናቂ የሆነ ከባድ ተጽዕኖ አሳድረዋል። ቁርአን ለመረዳት በጣም ከባድ ነው። ግራ የሚያጋባና ያልተደራጀ መጽሐፍ ነው። ወደ ሌሎች ምንጮች በመሄድ የጥቅሶቹን ታሪካዊ አውድ በመፈለግና መሐመድና ተከታዮቹ እነዚህን ጥቅሶች እንዴት እንደተረጎሟቸው በማየት ብቻ ነው መረዳት የሚቻለው። ይህ ማለት ቁርአንን ከብዙ ሌሎች ምንጮች ጋር በጥንቃቄ ካልተማራችሁ ምናልባት ብዙ ነገር መሳሳታችሁና መጨረሻ ላይ ከመሐመድ ጋር አለመስማማታችሁ አይቀርም እና እናንተ ደግሞ በእርግጠኝነት ከመሐመድ ጋር አለመስማማት አትፈልጉም። በሙስሊሙ ማህበረሰብ ውስጥ የተገኘው ውጤት ሙስሊሞች ወይ ሁሉንም ተምረው ሊቃውንት እንዲሆኑ ወይም አፋቸውን ዘግተው ሊቃውንቶቻቸው ወይም ዑለማዎቻቸው የሚሉትን እንዲታዘዙ መበረታታቱ ነው። ሊቃውንቱ የእስልምናን ታማኝ ምንጮች ያጠኑና የቁርአንን ትርጉም ለመረዳት የታጠቁ ናቸው። አማካዩ ሙስሊም ግን አይደለም። ስለዚህ አማካዩ ሙስሊም በለዘብተኝነት እንዲናገር፣ ሳያጣራ የሃይማኖት መሪዎቹን እንዲታዘዝ በጠንካራ ሁኔታ ይበረታታል። ይህ ለሙስሊሞች እንደ ዛኪር ናይክ ያለን ሰው ለመጠየቅ ማሰብን እንኳን ከባድ ያደርገዋል። ይህ ደግሞ ዛኪር ናይክ የፈለገውን ያህል እንዲዋሽላቸው ያስችላቸዋል።
Third, Islam has violence built into it. The penalty for leaving Islam is death.
The penalty for blasphemy is death. The penalty for hypocrisy is death.
ሶስተኛ፣ እስልምና አመፅ በውስጡ የተገነባ ነው። ከእስልምና የመውጣት ቅጣት ሞት ነው። የስድብ ቅጣት ሞት ነው። የግብዝነት ቅጣት ሞት ነው። ሙስሊሞች ለክህደት ወይም ለስድብ ወይም ለግብዝነት የሸሪዓ ቅጣት በማይፈጸምባቸው አካባቢዎች እንኳን የመሐመድን ትምህርት ለሚጠይቅ ወይም ለሚቃወም ሰው ሁሉ አሁንም ከፍተኛ ጥላቻና ጥቃት አለ። ከ100ዎቹ መካከል ዛኪር ናይክን መጠየቅ የሚፈልግ አንዱ ሰው አንተ ከሆንክና ያለ አንዳች ጥያቄ የተናገረውን በሙሉ የሚቀበሉት 99ኙ መካከል ከሆንክ አንተ እንደ መጥፎ ሰው፣ አመፀኛ፣ ሌሎችን ከእስልምና ለማውጣት የሚጥር ስውር ከሃዲ አድርገው ሊመለከቱህ ነው። ምንም እንኳን ባይገድሉህ ወይም ባይደበድቡህም ቢያንስ በአንተ ላይ ግፍ ሊፈጽሙብህ ለቤተሰብህና ለኢማምህ ያሳውቃሉ። ሁሉም ከአንተ ጋር እንዳይተባበር ያሳምጻሉ። ይህም ሙስሊሞች ጥርጣሬያቸውንና ጥያቄዎቻቸውን ለራሳቸው እንዲይዙ የሚገርም ጫና ይፈጥራል።
Fourth, the 99-1 rule was part of Islam from the beginning. When Muhammad told his followers that there were prophecies about him in the Torah and the Gospel, how many of his followers were in a position to know whether the Torah and the Gospel contained prophecies about him?
አራተኛ፣ የ99 1 ህግ ከመጀመሪያው ጀምሮ የእስልምና አካል ነበር። መሐመድ በቶራህና በወንጌል ውስጥ ስለ እርሱ የተነገረ ትንቢት እንዳለ ለተከታዮቹ በነገራቸው ጊዜ ቶራህና ወንጌሉ ስለ እርሱ ትንቢት የያዙ መሆን አለመሆናቸውን ለማወቅ ጥረት ያደረጉት ምን ያህል ተከታዮቹ ነበሩ? እንዲያውም ከተከታዮቹ መካከል ማንበብ የሚችሉ ሰዎች በጣም ጥቂት ነበሩ። እንዲያውም ጥቂቶቹ የቶራህን ወይም የወንጌልን ቅጂ ማግኘት ይችሉ ነበር። ነገር ግን ስለ መሐመድ የተነገሩ ይገኙ እንደሆነና እንዳልሆነ ለማወቅ ቁጭ ብለው መላውን ቶራህንና መላውን ወንጌልን ማንበብ ይቸግራቸው ነበር።
Now, let's once again be generous and suppose that one out of 100 of Muhammad's followers went to the Torah, went to the Gospel, and realized that both of these books thoroughly contradict Muhammad and his teachings.
እንግዲህ አሁንም እንደገና ለጋስ እንሁን። ከመቶዎቹ የመሐመድ ተከታዮች አንዱ ወደ ቶራህና ወደ ወንጌል ሄዶ ሁለቱም መጽሐፍቶች መሐመድንና አስተምህሮቱን የሚቃረኑ መሆናቸውን ደረሰበት እንበል። ይህ ችግር ፈጣሪ ሰው ተነስቶ መሐመድ ሆይ፣ ቶራህንና ኢንጂልን ብቻ ነው ያነበብኩት። እናም እነዚህ መጽሐፍቶች አንተ ከምትናገረን ጋር ሙሉ በሙሉ ይቃረናሉ። እኔ ሐሰተኛ ነቢይ ነህ ብዬ መደምደም እችላለሁ ሲል ይናገራል። ሌሎቹ 99ኙ ምላሽ የሚሰጡት እንዴት ነው? በቶራህ ውስጥ ያለውን አያውቁም፣ በወንጌል ውስጥ ያለውን አያውቁም። እነሱ ማድረግ የሚችሉት ስለ ቶራህና ወንጌል ወይም ኢንጂል ሌላ ሰው የሚናገረውን ማመን ብቻ ነው። ስለዚህ ማንን ሊያምኑ ነው? ከእሱ ጋር ባለመስማማታቸው የሚገድላቸውን የኢስላም ነቢይ መሐመድን ወይስ መሐመድ እየዋሸ ነው የሚለውን ሰው? ቀላል ውሳኔ ያደርጋሉ። እናም 99ኙ በፍጥነት በክህደት በመወንጀል በመግደል ዝም ያሰኙታል።
Throughout the 14 centuries of Islam's existence, Muslim leaders have understood that as long as you can build the biggest mob, and as long as this mob is willing to become violent, you can silence anyone who gets in your way.
እስልምና በኖረበት 14 ክፍለ ዘመን የሙስሊም መሪዎች ትልቁን ህዝብ መገንባት እስከቻሉ ድረስና ይህ ህዝብ አመፅ ለመመስረት ፈቃደኛ እስከሆነ ድረስ በመንገዳቸው ላይ የሚመጣን ማንኛውንም ሰው ዝም ማሰኘት እንደሚችሉ ተረድተዋል። ከእያንዳንዱ 100 አድማጭ መካከል 99ኙ የተነገረውን ሳያስተውሉና ሳያመዛዝኑ የሚቀበሉ ከሆነና አንዱ ብቻ የተነገረውን አስተውሎ የሚጠይቅ ከሆነ 99ኙ በመጨቆን፣ በማሾፍ፣ በማስፈራራት፣ በማንገላታት ወይም በኃይል ዝም ሊያሰኙት ይችላሉ። ይህ ከ610 ዓ.ም. ጀምሮ የእስላም ዳቦና ቅቤ ነበር።
So, how do those of us who are now aware of Islam's reliance on the 99-1 rule counteract its use by people like Zakir Naik?
ታዲያ እኛ አሁን እስልምና በ99 1 ህግ ላይ ያለውን ትምክህት የምናውቅ ሰዎች እንደ ዛኪር ናይክ ያሉ ሰዎች የሚጠቀሙበትን መንገድ እንዴት እንቃወማለን? አሁን ያለንበትን ጊዜ ለይተን ማወቅ አለብን። ብዙዎቻችን የምንኖረው የመናገር፣ የመጠየቅ፣ የመቃወምና ውድቅ የማድረግ መብታችንን በሚጠብቁ አገሮች ውስጥ ነው። የእስልምና መሪዎች ዝም ሊያሰኙን አይችሉም። የእስልምና መሪዎች ሰዎችን ዝም ማሰኘት በሚችሉባቸው አገሮች እንኳ ሰዎች አሁንም የኢንተርኔት ግንኙነት አላቸው። በፓኪስታን፣ በኢራን፣ በሳውዲ አረቢያ በቴክኖሎጂ ኃይል መናገርና መጠየቅ እንዲሁም መቃወምና ውድቅ ማድረግ እንችላለን። ይህም ከኛ በፊት ማንም ትውልድ ሊመኘው የማይችለውን የእስልምናን 99 1 ህግ ለመቃወም ኃይል ይሰጠናል። አንድ በ19 ሊበለጥ ይችላል፣ ግን አንዱ ከ99ኙ ይልቅ ብልህ፣ ብልጥ፣ ድምፁን የሚያሰማና ደፋር ሊሆን ይችላል። እናም አሁን በዓለም ዙሪያ እርዳታ አለው። ስለ መሐመድና ስለ ቁርአን እውነቱን የሚያውቁ ደፋር፣ የማያቋርጥ ዓለም አቀፍ ነፃ ሰዎች ቡድን ነው። ውሸት ሁሉ እስኪጋለጥ፣ ውሸታም ሁሉ እስኪያፍር፣ እና ከ100 ሰዎች መካከል 100ዎቹ ግልጽ የሆነ የእውነት መግለጫ እስኪሰሙ ድረስ አናቆምም። አንድ ሁኑ ወይም አንዱን አግዙ። እስክናሸንፍ ድረስ ከማንም ወደ ኋላ አንመለስ። ስራዬን እወደዋለሁ። አስተያየት መስጫው ላይ ከዚህ ጋር በተገናኘ የምታውቁትን ነገር ጻፉ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግና የምለቃቸው ቶሎ ቶሎ እንዲደርሳችሁ የደወል ምልክቱን all የሚለው ላይ ማድረግ እንዳትረሱ። ቪዲዮውንም ከወደዳችሁት like አድርጉት። ደህና ሁኑ። ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።